ፊልማችን ሲጀምር ጥይት አመራረትን ከስር መሰረቱ እያሳየን ነው። ነሐስ መሳይ ቀጭን ብረት በቀጭኑ ሽፋን ይሰራል። በቂ ባሩድ ከተሞላ በኋላ የብረት ጦር መሳይ ጭንቅላት ይገጠምለታል። በዚህም የኤኬ 47 ጥይት ስራ ይጠናቀቃል። ሰራተኞቹ እያንዳንዱን ጉድለት ያለበትን ጥይት እየለዩ ያስወግዳሉ። ከዚያም ደረጃቸውን የጠበቁ ጥይቶች ታሽገው በጥይት ሳጥኖች ውስጥ ይቀመጣሉ። ከዚያ እነዚህ ጥይቶች በመርከብ ውቅያኖሱን አቋርጠው ጦርነት ወዳለባቸው ሀገራት በገፍ ይገባሉ። በፒካፕ መኪናዎችም ወደ ግንባር ተወስደው ለታጣቂዎች ይከፋፈላሉ። ጥይቱ ወደ ጠመንጃው ገብቶ ሲተኮስ እሳት ሆኖ የአንድ ሰው ሕይወትን ይቀጥፋል። በየዓመቱ በዓለም ዙሪያ ከ14 ቢሊዮን በላይ ጥይቶች ይመረታሉ እና ከእያንዳንዱ ጥይት ጀርባ አንድ የሚጠፋ የሰው ሕይወት አለ። ምንም እንኳን የጦር መሳሪያዎች አመራረት በጥቂት ዋና ዋና ኃይሎች የሚመራ ቢሆንም፣ ወደ ጦርነቶቹ ገብቶ መሸጥ ግን የሚከናወነው በብዙ ግለሰቦች ነው እና ጦር መሳሪያዎችን በህገ ወጥ መንገድ ከሚያዘዋውሩ ሰዎች ውስጥ አንዱ ዩሪ ነው። እና በአንዱ የመርከብ ጉዞ ላይ ኢንተርፖል መሳሪያ እንደሚያዘዋውር ጠርጥሮት ወደ እነሱ መርከብ ይመጣበታል። በዚህ ጊዜ ዩሪ ከርቀት አይቷቸው የመርከቡን ካፕቴን ወዲያው አቅጣጫውን እንዲቀይር ያዘዋል። ሰራተኞቹንም የመርከቡን ስም እንዲያጠፉትና ወደ ሌላ የማይታወቅ ስም እንዲቀይሩት ያደርጋል። ባንዲራውንም ወደ ኔዘርላንድ ባንዲራ መቀየር ነበረባቸው። ነገር ግን የኔዘርላንድ ባንዲራ በቦታው ስላልነበረ ግራ ሲጋቡ የዩሪ ወንድም የፈረንሳይ ባንዲራን ወደ ጎን ቢያዞሩት የኔዘርላንድ እንደሚሆን ሲናገር ወንድሙ አመስግኖት በፍጥነት እንዲሰቀል አደረገ። ዓላማው መርከቧን የንግድ መርከብ አስመስሎ እንደ ሰላማዊ ሰው የተለመደ ጉዞ እንደሚያደርግ ማስመሰል ነው። በዚህ ጊዜ ኢንተርፖሎች በፈጣን ጀልባቸው ከተፍ ይሉበታል። የኢንተርፖሎቹ መሪ ሆኖ የመጣው ደግሞ የዩሪ ቀንደኛ ጠላት የሆነው ጃክ ቫላንታይን የተባለው መርማሪ ነው። ዩሪ ብዙውን ጊዜ ፖሊሶች ሲመጡበት አሁን ባደረጋቸው ዘዴዎች ነበር እያታለለ የሚያልፋቸው። ጃክ በፍጥነት ኮንቴነሮቹ እንዲከፈቱ ሲያዝ ውስጣቸው የነበረው የድንች ክምር ብቻ መናድ ጀመረ። ጃክ ለአለቃው ደውሎ ወደ ተባለው መርከብ እንደደረሱና ምንም የጦር መሳሪያ እንዳልጫኑ ሲነግረው በቃ አሳልፋቸው ይለዋል። ነገር ግን ዩሪ አስቀድሞ ለአለቃቸው ጉቦ ከፍሎ ስለነበር ነው በቀላሉ እንዲያመልጡ የረዳቸው። ከድንቹ ክምር በታች ግን የጦር መሳሪያዎች በመርከቡ ተሞልተው ነበር። ከዚህ ጭንቅ እንደምንም ከዳኑ በኋላ ዩሪ አዲስ ችግር ገጠመው። መሳሪያዎቹን ወደሚገዙ ሰዎች ሲደርስ ገዢው ገንዘብ እንደሌላቸውና በኮንትሮባንድ ብቻ መገበያየት እንደሚችል ይነግረዋል። በመጀመሪያም ዩሪ በጣም ተናዶ ላለመሸጥ እምቢ አለ። ነገር ግን ወንድሙ ቪታሊ ሽጉጥ አውጥቶ ሊያስፈራራቸው ሞከረ። ነገር ግን ዩሪ ላይ ይተኩስበታል። ዩሪም ለወንድሙ ቪታሊ ከዲያብሎስ ጋር ስትሰራ የተረጋጋ መሆን አለብህ ይለዋል። ነገር ግን ወንድሙን እዚህ መሳሪያ ዝውውር ውስጥ ካስገባው ጀምሮ የለየለት ሱስ ውስጥ ገብቶበት ስለነበር እሱን ይዞ ወደ ሱስ ማገገሚያ ቦታ ያስገባዋል። ነገር ግን ዩሪ በራሱ በፍቅር ሱስ ውስጥ እንደወደቀ አላወቀም ነበር። ዩሪ ወደዚህ የጦር መሳሪያ ዝውውር ውስጥ የገባው በአንዲት አቫፎንቴ ከተባለች የከተማዋ ልጅ በፍቅር ወድቆ ስለነበር ወደ እሷ ለመቅረብ ገንዘብ እንደሌለው በተረዳ ጊዜ ነው። በእሷ ፍቅር የተነደፈ ሰሞን በቤተሰቡ ሬስቶራንት ውስጥ የማፊያ ቡድኖች ጸብ ያነሱና ሬስቶራንቱን እንዳልነበር ያደርጉታል። በዚህ ጊዜ ዩሪ ለዚህ አካባቢ ሰዎች ከምግብና ከመጠጥ ይልቅ ሽጉጥና ጥይት የበለጠ ያስፈልጋቸዋል ብሎ ያስባል። በተጨማሪም ልቡን ያሸነፈችውን ሴት ለማግኘት ሀብታም መሆን ይጠበቅበታል። ይህን ገንዘብ ለማግኘት ሲልም ወደዚህ አደገኛ መንገድ ውስጥ ይገባል። የመጀመሪያውን ሽያጭ ለማከናወን ከሩሲያ ማፊያዎች ጋር ይተዋወቃል እና ገዢውን ሲያገኝ ስለ ሽጉጡ አደገኛነት በዝርዝር እንደ ደላላ ማብራራት ጀመረ። ማፊያውም ካዳመጠው በኋላ ሽጉጡን አቀባብሎ ገድሎት መሳሪያውን ለመውሰድ ፈለገ። ነገር ግን ዩሪ እውነት ይህን ካደረግክ ከኔ ጋር ትልቅ ንግድ መስራት አትችልም፣ ብዙ ነገር ያመልጥሃል ሲለው ማፊያው ዩሪ በስራው ብዙ የቆየ መስሎት አብሮት መስራት ስለፈለገ መሳሪያውን ገዝቶት ይወጣል። ዩሪ ሕይወቱን ሙሉ ከጸብ ለመራቅ ይጥር ነበር። ነገር ግን አሁን ጸብ ወደ ራሱ እየመጣች ነው። ግን ብቻውን ይህን ስራ መስራት እንደማይችል ስለገባው ወንድሙ ቪታሊን እንዲቀላቀለው ያግባባው ጀመር። ቪታሊ ሁልጊዜ የወላጆቹ ሬስቶራንት ውስጥ ሼፍ ሆኖ ይሰራ ነበር። ነገር ግን የሚያበስለው ምግብ ጣዕም እዚህ ግባ የሚባል አልነበረም እና ዩሪ ወንድሙን ሲያግባባው ስማ፣ በዙሪያችን ከኛ በበለጡ እንደ እነ ማክዶናልድ አይነት ሱቆች ተከበናል። ገበያውም እንደምታየው ቀዝቅዟል። ይህንን ስራ እድሜ ልክን ብትሰራ አያልፍልህም። ስለዚህ ተቀላቀለኝና አብረን እንስራ ብሎ ያሳምነዋል። እናም ከሰፈር ውስጥ ወደ ዓለም አቀፍ መሳሪያ አዘዋዋሪነት ይሸጋገራሉ።
ዩሪ ወደዚህ ስራ ለመቀላቀል ባሰበበት ጊዜ በዓለም ዙሪያ ጦርነቶች ተፋፍመው ነበር። እናም በሁለት ቡድኖች በተከፈሉ መሳሪያ አዘዋዋሪዎች ንግዱ ይጧጧፍ ነበር። ዩሪም አንዱን ቡድን መቀላቀል እንዳለበት ያምናል። ከዛ በአንድ የጦር መሳሪያዎች ኤግዚቢሽን ላይ ይገኛል። ሲሚዮን ዌይስ የተባለ አንድ ትልቅ ሰው ለመተዋወቅ በአክብሮት እጁን ሲዘረጋለት፣ ሲሚዮን ግን በንቀት ይመለከተዋል። ይህ ሰው በአፍሪካ ውስጥ ለሚደረጉ ጦርነቶች የጦር መሳሪያ በገፍ የሚያቀርብ ሰው ነበር እና ዩሪን ይቅርታ፣ ይህ ለጀማሪዎች የሚሆን ቦታ አይደለም አለው። ነገር ግን ሲሚዮን ኋላ ላይ በናቀው ዩሪ እግር ስር እንደሚወድቅ መገመት አልቻለም ነበር። በህጋዊ መንገድ መስራቱ ቶሎ እንደማይለውጠው በመገንዘቡ ተደብቆ በህገ ወጥ መንገድ መስራት ጀመረ እና ብዙም ሳይቆይ ስራው ተሳካለት። የአሜሪካ ጦር ከሊባኖስ ለቆ በወጣበት ጊዜ የተራራ ክምር የሚያክል የጦር መሳሪያ ትቶ ነበር የወጣው። ምክንያቱም ይህን ሁሉ መሳሪያ ወደ አሜሪካ ይዞ መጓዝ ከትርፉ ኪሳራው ነበር የሚያመዝነው። በዚህ ጊዜ ዩሪ ከአሜሪካ ጀነራል መሳሪያዎቹን ይገዛቸውና በአካባቢው ላሉ ህገወጥ ታጣቂ ቡድኖች ይሸጣቸዋል። በዚህ መንገድ ዩሪ ያላሰበውን ትልቅ ትርፍ ያገኛል። በዚያው ዕለት ዩሪና ወንድሙ ቪታሊ ገንዘባቸውን እንደተቀበሉ አሸባሪዎች ከነሱ በገዟቸው ጠመንጃዎች ንጹሐን ሰዎችን ሲገሉ ይመለከታሉ። ቪታሊም ተደናግጦ ሰዎቹን ማዳን ፈልጎ ነበር። ዩሪ ወንድሙን ይህ ከኛ ጋር የሚያገናኘው ነገር የለም፣ እኛ ሽጉጥ ብቻ ነው የምንሸጠው፣ እኛ አይደለንም የምንተኩስባቸው። ገንዘብ ማግኘት ከፈለክ ግን በልቡ ውስጥ ያለውን ደግነት መርሳት አለብህ ብሎ አስቆመው። ከዚህ በኋላ የዩሪ ንግድ አበበ። በመላው ዓለም በሚገኙ ጦርነቶች ላይ ኃይለኛ መሳሪያ አቅራቢ ሆነ። ይህ የሆነበት ምክንያት ደንበኞችን ስለማይመርጥ ነበር። ሰላማዊ ሰዎችም ሆኑ አሸባሪዎች፣ ጠላቶችም ሆኑ አጋሮች እስከከፈሉ ድረስ ያለማመንታት ይሸጥላቸዋል። ለዩሪ በየቦታው ጦርነቶች ሲቀሰቀሱ ለሱ ደስታው ነበር። እያንዳንዱ የጥይት ተኩስ ለሱ የገንዘብ ምንጭ ነበር። ንግዱ በተሳካለት ቁጥር የዩሪ ሀብት በጣም እያደገ መጣ። ወደዚህ ስራ እንዲገባ ያስገደደችውን የፍቅሯ ምርኮኛን አቫን ለማግኘትም በቂ ሀብት አገኘ። በአንዱ ቀን አቫ ወደ አንድ ሆቴል እንደምታርፍ ሲሰማ አንድ እቅድ ነደፈ። ሙሉ ሆቴሉን ከእሷ ውጪ ማንም እንዳይገባ ያዘጋዋል። እሷም ወደ ሆቴሉ ስትመጣ ከእሷ ጋር ለመተዋወቅ ሁኔታው ቀለለለት። በጣም በፍጥነት ተዋወቁ። እርስ በርሳቸውም ተነጋገሩ። ከዚያም የፍቅር ግንኙነቱን ለመጀመር የግል ጀት ተከራይቶ መርከቡ ላይ እንደለመደው ስሙን በጀቱ ላይ እንዲቀባ አደረገ እና የልቡን ንግስት በቀላሉ መማረክ ይችላል። በግል ጀቱም ይዞ ዓለሟን አሳያት። ብዙ ጊዜ ሳይፈጁ ተጋብተው ባልና ሚስት ይሆናሉ። ሚስቱን አግብቶ ፍቅሩን እየተወጣ ብዙ ጊዜያትን ስላለፈ ከስራው ትንሽ ርቆ ነበር። ወደ ስራው ለመመለስ እያቀደ በነበረበት ወቅት ሶቪየት ህብረት ስትፈራርስ ትልቅ የስራ ዕድል ያገኛል። ወደ ትውልድ ሀገሩ ዩክሬንም ይሄዳል። በዚህ ስፍራ የነበሩ ወታደሮችም የወር ደመወዛቸውን ማግኘት አቁመው ስለነበር በምትኩ የጦር መሳሪያዎችን እየሸጡ ይጠፉ ነበር። ዩክሬን እንደደረሰ የሶቪየት ጀነራል የሆነውን አጎቱ ዲሜትሪን ያገኘዋል። ዲሜትሪም ዩሪ በታሪኩ አይቶት የማያውቀውን የጦር መሳሪያ ማከማቻ ያስጎበኘዋል። በቦታው የተለያዩ ሚሳይሎች፣ ሞርታሮች፣ ፈንጂዎች፣ የታጠቁ ተሽከርካሪዎችና ታንኮችንና ሄሊኮፕተሮችን ይመለከታል። በዚህ ንግድ ላይ ሴሜን ዌይስ የተባለው ከዚህ በፊት ዩሪን ለጀማሪዎች ቦታ የለንም ብሎት የነበረው ሰው ዩሪን አብረን እንስራ ብሎ ይጠይቀዋል። ብድር በምድር እንዲሉ ዩሪን በተራው ተጀንኖበት ካንተ ጋር የመስራት ፍላጎት የለኝም ብሎ ይመልሰዋል። በዚህም በጣም የተናቀና የተዋረደ የመሰለው ሴሚዮን ዩሪ ላይ ጥርስ ይነክስበታል። ከዚህ በኋላ ዩሪ የጦር መሳሪያዎቹን ወደ አፍሪካ ለመሸጥ አሰበ። ላይቤሪያም የመጀመሪያው ኢላማ ነበረች። የዩሪ ዋና መፈክር ከማንም ጋር ለምን ከሰይጣን ጋር የማይሆንም ሰርቶ ገንዘብ ማግኘት ነው። በዚህ መርሁ መሰረት ወደ ላይቤሪያ ያቀናል። ከዛ በሴቶች ታጅቦ የሚገርም አቀባበል ይደረግለታል። ወደ አንድ አስደናቂ ቤተ መንግስት የሚወስዱትና የሀገሪቱን ፕሬዚዳንት አንድሬ ባፕቲስትን ያገኛል። አንድሬ ጠላቶቹን ለማጥፋት በሚጠቀመው አረመናዊ ዘዴ የሚታወቅ ነፍሰ በላ ፕሬዚዳንት ነው። ነገር ግን ዩሪ እንደ ማንኛውም ሰው ቆጥሮት በተረጋጋ ሁኔታ ስላሉት የመሳሪያ አይነቶች ማስተዋወቅ ጀመረ። ዩሪ ስለ መሳሪያዎቹ እያወራ በድንገት አንድሬ አጠገቡ የነበረን አንድ ወታደር ያለምንም ምክንያት ደፍቶ ይጥለዋል። ዩሪ በንዴት ለምን እንደዚህ ታደርጋለህ ብሎ ይጮህበታል። አንድሬም ምክንያቱም ስለምችል ነው ብሎ ይመልስለታል። ሽጉጤን ስለተጠቀምክበት መግዛት ይኖርብሃል ብሎ ያልተደናገጠ ለመምሰል ሞከረ። አንድሬም በዩሪ ልበ ሙሉነት ተደስቶ አብሮት ለመስራት ተስማማ። ከዚያ የአንድሬ ልጅ ዩሪን ወደ አንድ አሮጌ ሆቴል ይወስደዋል።
እዛም እንደደረሰ ክፍሉ ውስጥ ሁለት ቆንጅዬ ሴቶች ተዘጋጅተውለት ነበር። ነገር ግን በዚህ ግብዣ ለመዝናናት አልደፈረም። ምክንያቱም እዚህ ኤድስ ልክ እንደ ጉንፋን የተለመደ በሽታ ስለነበር ነው። በማግስቱ ፕሬዚዳንቱ አንድሬ ዩሪን የህፃናት ወታደሮቹን ያስጎበኘዋል። እነዚህን ህፃናት ደካማ ናቸው ብለህ አትናቅ። ሰዎች ብዙውን ጊዜ በህፃናት ዙሪያ ጥንቃቄ ስለማያደርጉ ከአዋቂዎች ይልቅ ህፃናቱ ሲገሉ ውጤታማ ናቸው ይለውና ወደ ቢሮ አስገብቶት የእርስ በርስ ጦርነቱ ካዝናዬን አሟጦታል። ስለዚህ ለመሳሪያዎቹ የሚከፍል ገንዘብ የለኝም፣ ግን በምትኩ በአልማዝ እንድንገበያይ እፈልጋለሁ ይለዋል። ዩሪ በዚህ ጊዜ ብልህ ነበር። ምንም አልተከራከረም። ከዚህ በፊት አድርጎት እንደሚያውቅ በማስመሰልና አዲስ አሰራር መዘርጋት እንዳለበትም ተገንዝቦ በአንድሬ ሐሳብ ወዲያው ይስማማል። ፕሬዚዳንቱም ተደሰተ። ሁሉም ሰው የጦርነት ጌታ ይለኛል፣ ነገር ግን ይህ ክብር የሚገባው ላንተ ነው ብሎ ያሞካሸዋል። የዩሪ ሀብትም ከጊዜ ወደ ጊዜ እያደገ እየመጣ ቢሆንም ባለቤቱ ኢቫ ግን የዩሪ እውነተኛን ስራ አታውቅም። እሱም አልነገራትም ነበር። ምንም እንኳን የሆነ ችግር እንዳለ አውቃ ጥያቄዎችን ብትጠይቀውም ውሸት ብቻ ነበር የሚመልስላት። ስለዚህ እሷ ማድረግ በምትችለው አቅሟ ለትዳራቸው ጥበቃ እንዲያደርግ ሁልጊዜ ታሳስበዋለች። እንደ እድል ሆኖና ዩሪ በስራው በጣም ጥንቃቄ ያደርግ ስለነበር የኢንተርፖልን ክትትል ብዙን ጊዜ ማምለጥ ችሏል። ሁሌም ከዩሪ ጀርባ የማይለየው መርማሪው ጃክም ዝም ብሎ አልተቀመጠም ነበር። በዚያን ቀን ሰዎቹን ይዞ በዩሪ ቤት አካባቢ ያለውን ቆሻሻ ሲበረብር የተቀዳደዱ ወረቀቶችን ያገኛል። ከዛም ወደ ቢሮ ወስዶ አንድ ላይ ሲገጣጥማቸው ጃክ አንድ ወሳኝ መረጃን ያገኛል። ዩሪ በዚህ ሳምንት ወደ ላይቤሪያ መሳሪያዎችን የሚያጓጉዝ የአውሮፕላን በረራ እንዳለው ያውቃል። ዩሪም አውሮፕላኑን ይዞ እየበረረ እያለ ጃክ አውሮፕላኑን ለማስጠለፍ ይሞክራል። የጦር ጀቱም ካፒቴኑን በሚነግረው ቦታ አውሮፕላኑን የማያሳርፍ ከሆነ መጥቶ እንደሚጥለው የማስጠንቀቂያ ተኩስ እየተኮሰ ይነግረዋል። ዩሪም በፍጥነት ለጦር አዛዥ ሲደውል እሱም ችግር ውስጥ ስለሆነ ምንም እንደማይረዳው ያሳውቀዋል። ዩሪ ሌላ አማራጭ ስላልነበረው አብራሪውን ከታች ባለው አቧራማ መንገድ ላይ እንዲያሳርፈው ያዘዋል። አብራሪውም አውሮፕላኑን ካሳረፈ በኋላ በምስክሮችና በማስረጃዎች ተይዞ የእድሜ ልክ እስራት እንደሚፈረድበት ስለሚያውቅ አውሮፕላኑን አሳርፎ ወዲያው ሸሽቶ ይጠፋል። የአውሮፕላኑን በር ከፍቶ በአካባቢው የነበሩትን ሰዎች በሙሉ ጠርቶ መሳሪያዎቹን ያለምንም ክፍያ በነፃ እንዲወስዱ ይነግራቸዋል። በአፍሪካ አንዳንድ ጊዜ ከአልማዝ በበለጠ የጦር መሳሪያ ጠቃሚ ነው። በዚህም በአንድ አፍታ ውስጥ የአካባቢው ሰዎች ቀኑን ሙሉ ሲጫን የዋለውን አውሮፕላን በደቂቃዎች ውስጥ ጠራርገው አጸዱለት። ከሰዓታት በኋላ ከቡድኑ ጋር ሲደርስ ማስረጃዎቹ ግን አስቀድሞ ጠፍተው ጠበቁት። በዚህ ጊዜ ጃክ ዩሪን ቢገድለው ምንኛ ደስ ባለው ነበር። ነገር ግን ምንም ማስረጃ ስላላገኙበት እንዳሰረው ባለበት ትቶ ይሄዳል። ይህን ያደረገውም የአካባቢው ሰዎች አሰቃይተው ይገሉታል፣ ከነሱ ካለፈም ጅቦች አይለቁትም ብሎ በማሰቡ ነበር። ነገር ግን የአካባቢው ሰዎች ጃክን ከመግደል ይልቅ አውሮፕላኑን ፈታተው እየወሰዱ መሸጥ ጀመሩ። ብዙ ሚሊዮን ዶላር የሚያወጣውን አውሮፕላን እንደ ዶሮ ብልት ፈታተው ወሰዱት። አዳሩንም በተአምር ከጅቦች ተርፎ አደረ። ከዛም እንደምንም እየተንፏቀቀ ወደ ያዘው ሆቴል ሲመለስ ፕሬዚዳንቱ አንድሬ በክፍሉ ውስጥ ያገኘዋል። ለዩሪ አንድ ስጦታ ይዞለት ነበር የጠበቀው። ዩሪን ንቆት የነበረው ሲሚዮን ለአንድሬ የጦር መሳሪያ ሊሸጥለት ሞክሮ ስለነበርና የዩሪ ጠላት መሆኑን ስላወቀ ውለታ ሊውልለት ፈልጎ የገዛ ጠላቱን ራሱ እንዲገለው ይጋብዘዋል። ነገር ግን ዩሪ በእሳት መካከል ቢኖርም በገዛ እጁ ግን ማንንም ገድሎ አያውቅም ነበር። መግደልም አልፈለገም። ግን አንድሬ የዩሪን እጅ ይዞ በግድ ሲሚዮንን ያስገድለዋል። ለመጀመሪያ ጊዜ በእጁ ሰው በመግደሉ ከባድ የጥፋተኝነት ስሜት አደረበት። ከዚህ ስሜቱ ለመሸሽ ሲልም ወደ መጠጥ ቤት ሄዶ ናላው እስኪዞር ድረስ ጠጥቶ ሰከረ። አዳሩንም በየጎዳናው መሽከርከር ጀመረ። በዚህ ጊዜ ዩሪ አንድ ክንዷን በጦርነት ያጣች ሕፃን ይመለከታል። ክንዴ እንደገና ያድጋል ብላ ጠየቀችው። ዩሪም በጥያቄዋ ልቡ በህመምና በስቃይ ተሞላ። በሌላ አቅጣጫ ደግሞ መርማሪው ጃክ ወደ ዩሪ ሚስት አቫ ሄደ። የሆነ መረጃ እንደምትሰጠው ተስፋ አድርጎ የምታውቀውም ማስረጃ ካለ ይጠይቃት ጀመር። አቫ ግን ስለሚያወራው ነገር ምንም እንደማታውቅ ነግራው ከቤቱ አሰናበተችው። በእርግጥም ምንም የምታውቀው ነገር አልነበረም። ግን ዩሪ ምን እንደሚሰራ እውነታውን አወቀች። ከረጅም ጊዜ በኋላም ወደ ቤቱ ሲመለስ አቫ ተስፋ በቆረጠ ስሜት ውስጥ ሆና ጠበቀችው።
ምክንያቱም ዩሪ የሚያመጣላት ነገር ሁሉ በደም የተበከለ ገንዘብ እንደሆነ ተሰምቷት ነበር። በዚህ ጊዜ ዩሪ እውነቱን መደበቅ አቆመ። ነገር ግን እሱ የሚያደርገው ሁሉ ጥፋት እንዳልሆነ፣ ይልቁኑ ራሳቸውን መከላከል ለማይችሉ ደካሞች ብርታት እንደሆነ ነግሮ ሊያሳምናት ቢሞክርም እሷ ግን አልተቀበለችውም። በጦርነት ቤተሰቦቿን ያጣችው አቫ አመፅን በጣም ትጠላለች። ስለዚህ ዩሪን ከዚህ ስራ እንዲወጣ አጥብቃ ትለምነዋለች። እሱም የምትወደውን ሚስቱንና ደስተኛ ቤተሰቡን ላለማጣት ሲል የጦር መሳሪያ ንግዱን ትቶ ህጋዊ ስራ መስራት ጀመረ። ምንም እንኳን ስራው ከባድና የሚያገኘው ገንዘብም ጥቂት ቢሆንም እንደምንም ቀጠለ። ቃሉን ጠብቆም ለ6 ወራት ያህል ዘለቀ። ነገር ግን በአንዱ ቀን ፕሬዚዳንቱ አንድሬ በድንገት ወደ ዩሪ ይመጣል። በላይቤሪያ ያለው የእርስ በርስ ጦርነት እየተባባሰ ስለመጣ አንድሬ የጦር መሳሪያ ለማግኘት የዩሪን እርዳታ በጣም ይፈልግ ነበር። ዩሪ ምንም ሊሰማው ፈቃደኛ አልነበረም። በመሃል ግን አንድሬ አንድ ትልቅ አልማዝ እጁ ላይ ሲያስቀምጥለት እምቢ ማለት አልቻለም። ዩሪ ላለፉት 6 ወራት ያገኘውን ገንዘብ በዚህ ሰከንድ ካገኘው ገንዘብ ጋር አነጻጸረው። እናም ለሚስቱ ለጥቂት ቀናት ለስራ ከሀገር እንደሚወጣ የውሸት ምክንያት ፈጥሮ ልጁንና አቫን ተሰናብቶ ይወጣል። ነገር ግን እሷ አላመነችውም ነበር። ተደብቃ ወደሚሄድበት ቦታ በመኪና ተከታተለችው። ከዛ የጦር መሳሪያዎቹን ወደሚያስቀምጥበት የኮንቴነር መጋዘኑ እንደሄደ አወቀች። ዩሪ እቃዎቹን ሰብስቦ ከሄደ በኋላ አቫ ልጇን ይዛ ወደ መጋዘኑ ትሄዳለች። በሩን ለመክፈት ብዙ ጊዜ ሞክራ እምቢ አላት። ግን በመጨረሻም የልጇን የልደት ቀን ስታስገባ ወዲያው ተከፍቶላት ወደ ውስጥ ገብታ ስትመለከት ለማየት የሚያስፈሩ የጦር መሳሪያዎች ከብዙ ሐሰተኛ ፓስፖርቶችና ገንዘቦች ጋር ታገኛለች። እና ከዚህ በላይ መሸከም አልፈለገችም። ዩሪም ለዚህ ስራ ከወንድሙ በላይ የሚረዳው ሰው ስላልነበር ብዙ ገንዘብ አግኝተው የመጨረሻቸው እንደሚሆን ያግባባው ጀመር። ቪታሊ አሁን ሱሱን በተሳካ ሁኔታ አሸንፎ የተስተካከለ ህይወት እየመራ ነው። በተጨማሪም ልታገባው የምትፈልገው ልጅ አግኝቷል። ነገር ግን ይህ ሁሉ ከወንድሙ ሊበልጥበት ስላልቻለ በወንድሙ ሐሳብ ተስማማ። ከዚህ በኋላ ወንድማማቾቹ ዕቃዎቹን ወደ ላይቤሪያ ወስደው በሰላም ያራግፋሉ። አንድሬ ግን የመጨረሻውን ክፍያ የሚሰጣቸው ጭነቱ ወደ ጎረቤት ሀገሩ ሴራሊዮን ወስደው ሲያስረክቡ እንደሆነ ይነግራቸዋል። ዩሪና ቪታሊም በአንድሬ ወታደሮች ታጅበው መሳሪያዎቹን በማጓጓዝ ላይ እያሉ ለእረፍት በመንገዳቸው መሃል እንደወረዱ ወታደሮቹ በዘፈቀደ ንጹሐንን ሲገሉና ሲያስጨንቁ ቪታሊ ይመለከትና ስምምነታቸውን ለመሰረዝ ይወስናል። ምክንያቱም እነዚህ አረመኔ ሰዎች በእጃቸው ጠመንጃ እስካለ ድረስ ይህን ግፋቸውን እንደማያቆሙ ስላወቀ ነው። ዩሪ ግን ይህ ከኛ ጋር የሚያገናኘው ነገር የለም፣ እኛም ይህን ጦርነት አልጀመርነውም፣ ዛሬ ለነሱ ካልሸጥን ነገ ሌላ አዘዋዋሪ ይሸጥላችኋል ብሎ ይመክረዋል። ቪታሊ ይህ ንግግር በጭራሽ ሊዋጥለት አልቻለም። ከዛ ቦምቦች ወስዶ በአንደኛው መኪና ላይ ጥሎ ያጋየዋል። ወደ ሁለተኛው መኪና ከመሄዱ በፊት በአሰቃቂ ሁኔታ በወታደሩ ይመታል። በስማ ይህ መታው ብቻ ሳይሆን በሳሳው ነው የሚባለው። በመጨረሻም በእጁ የነበረውን ቦምብ ነቃቅሎ ራሱን ሊያጠፋ ሲል ዩሪ ተቀብሎ ያስጥለዋል። ቪታሊ ግን እስከ ወዲያኛው አሸለበ። ዩሪ የሚወደውን ወንድሙን ቢያጣም ግብይቱን ግን ለማጠናቀቅ ወሰነ። ምክንያቱም ቢቀጥልም ባይቀጥልም የሞቱት ሊመለሱ አይችልም ብሎ በማሰቡ ነው። ግማሹ የጦር መሳሪያ በመጥፋቱ ምክንያት መጀመሪያ ከተስማማው አልማዝ ግማሹን ብቻ ተቀበለ። ግብይቱ እንደተጠናቀቀ በአካባቢው ወዲያው ጭፍጨፋ ተጀመረ። በዚህም ምንም ጸጸት አልተሰማውም። ያለኔ መሳሪያዎች ሀገሪቱ ብዙ ግፎችን አይታለች ብሎም አሰበ። በዚህ ጊዜ ዩሪ ልክ እንደ አንድሬ አረመኔ የሆነ ያህል ተሰማው። ዩሪ አረመኔ ሰው ሆነ። ከዚህ በኋላ ምንም ማስረጃ እንዳይገኝበት የወንድሙ አስከሬን ላይ ያሉትን ጥይቶች ሙሉ በሙሉ እንዲያስወግድና በልብ ድካም እንደሞተ የሚገልጽ ማስረጃ እንዲጽፍለት ለአንድ ዶክተር ገንዘብ ይከፍላል። አስከሬኑን ይዞ ወደ ሀገሩ ሲመለስም በፍተሻ መሃል በአስከሬኑ ውስጥ አንድ ጥይት ትገኛለች። በዚህም ወንድሙ በልብ ድካም ሳይሆን በጥይት እንደሞተ ታውቆ በቁጥጥር ስር ይውላል። በተጨማሪም መርማሪው ጃክና ባለቤቱ አቫ መስክረውበት የዕድሜ ልክ እስራት ተፈርዶ ወደ ወህኒ እንዲገባ ይወሰንበታል። ግን እስራቱ ተግባራዊ ሳይደረግ ቀረ። ምክንያቱም የጃክ ትልቁ አለቃው የአሜሪካ ፕሬዚዳንት ስለሆነ ነው። ስለዚህ ዩሪ ከእስር ተለቆ ለተያዘበትም ማካካሻ እንዲሆን ብዙ ገንዘብ ተከፍሎት በዓለም ዙሪያ የጦር መሳሪያዎችን በማጓጓዝ ወደ ህገ ወጥ ንግዱ ተመለሰ። በዚህም የፊልሙ ፍጻሜ ሆነ። ዩሪ እውነተኛ የሞት ነጋዴ ነው። እሱ በሄደበት ቦታ ሁሉ ጦርነትና ሞት አለ። እሱ ግን ለሚያደርገው ነገር ጸጸት አይሰማውም።
ሚስቱና ልጁ ቢበተኑም፣ የሚወደውን ወንድሙ በዚህ ስራ ቢያጣም ስራውን ለመተው ግን ፈቃደኛ አልነበረም። በእሱ አስተሳሰብ መሳሪያውን እሱ እስካልተኮሰ ጊዜ ድረስ ለሰዎች ሞት ተጠያቂ አይደለም። የቱንም ያህል ሰዎች ቢሞቱ ከእሱ ጋር የሚያገናኘው ነገር የለም። በተጨማሪም እሱ ባያደርገው ሌላ ሰው ያደርገዋል። ዓለም በእሱ ድርጊት ብቻ አይቀየርም። ምድራችን እንደ ዩሪ አይነት አስተሳሰብ ባለው ሰዎች ስትታመስ ኖራለች፣ እየታመሰችም ትገኛለች። ወደፊትስ በዚሁ ይቀጥል ይሆን? ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልኝ። የጦርነት ጌታ Lord of War የተሰኘው ይህ ፊልም በሚቀረጽበት ጊዜ ከ3000 በላይ እውነተኛ ክላሽ ጠመንጃዎችን ተጠቅመዋል። ምክንያቱም የውሸት ጠመንጃዎች ከእውነተኛዎቹ በዋጋ ስለተወደደባቸው ነበር። ሌላው ምክንያታቸው ከመሳሪያ ሻጮቹ ፍቃድ የተሞላው ትብብር ስላላገኙ ነው። ፊልሙ ላይ ይታዩ የነበሩ ታንኮችም እውነተኛ ነበሩ። ይህ ፊልም ሲቀረጽም ችግር እንዳይፈጠር የቀረጻ ቡድኑ ለኔቶ አሳውቆ ነበር። የወጣው በአውሮፓውያን አቆጣጠር 2005 ላይ ነው። በአንድሪው ኒኮል direct ተደርጎ ኒኮላስ ኬጅ አሪፍ አድርጎ ተውኖበታል።
ይህ ኢትዮ ፊልምስ ከውዬ ጋር የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ፊልምስ ከውዬ ጋር ቤተሰብ ይሁኑ።